ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ፋንሻ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ ደህና ነኝ ያለሁላችሁ ውድ ወንድሞቼ የምወዳችሁ የማከብራችሁ ቻናል ቤተሰቦች አላህ ከሰላም ከጤና ጋር ጉዞ ወደ ስኬት ያደርግላችሁ ህይወታችሁን። ዛሬ እንግዲህ በዚህ ቪዲዮ የማሳያችሁ ኬሚሴ ላይ ያሉ ቤቶችን ነው። ኬሚሴ ላይ ያሉ ቤቶችና ቦታዎችን ነው የማሳያችሁ። እስከ መጨረሻ አብራችሁ ድረስ ሆናችሁ እናንተ የምትፈልጉትና እናንተን የሚመጥን ቦታ ከሆነ እንድትገዙ ኢንሻአላህ። እሺ ይህን የምታዩትን ቤት ያለውን ነገር አብራራላችኋለሁ። እንደምትደሰቱበት ተስፋ አለኝ። ተማም ይህ የምታዩት ቤት ኬሚሴ ነው። አድራሻው ኬሚሴ ነው። 220 ካሬ ነው። ሆስፒታሉ አጠገብ። ዋጋ ደግሞ 2,500,000 ብር ነው። የእንጨት ቤት ነው ውዶችዬ። ካሬው ግን 220 ካሬ ነው። ካሬው 220 ካሬ ነው። ኬሚሴ ሆስፒታሉ አጠገብ ነው። የምትፈልጉ ካላችሁ ማንጎ አለው ምን አለው። በጣም ሰፊ ግቢና ደስ የሚል ግቢ ያለው ቤት ነው። እንትንም አለው አሮጌ እንደዚህ የጭቃ ቤቶች አሉት ግቢው ላይ ማለት ነው። ጠይብ ማለት እንደዚህ አሮጌ ናቸው፣ ግን ለኪራይ ያገለገሉ ነው ባጭሩ። ባህላዊ kitchen ም አለው። 220 ካሬ በኬሚሴ ከተማ ሆስፒታሉ አጠገብ ዋጋው 2,500,000 ብር ነው። ይሄን አቅም ያላችሁ መግዛት ትችላላችሁ። አናግሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ውዶች ወደ ቦታ አምርተናል። ቦታ ቦታ ኬሚሴ ላይ ያላችሁ ተማም። እሺ ቆይ ቤት ያለውን ትቼ ቦታ ቦታ ላይ አቅርብላችሁ። በኬሚሴ ከተማ ግራጋዶ ሰፈር 180 ካሬ ግራጋዶ ሰፈር ኬሚሴ ወደ ሰኞ ገበያ አጠገብ ነው። ታች ወረዳል ነው። በጣም ሀሪፍ ቦታ ላይ ነው ያለው። ዋጋው 1,300,000 ብር ነው። በኬሚሴ ከተማ ግራጋዶ ሰፈር 180 ካሬ ዋጋው ደግሞ 1,300,000 ብር ማለት ነው። እና ይሄን የምትፈልጉ ካላችሁ በኬሚሴ ከተማ ግራጋዶ ሰፈር ግን ላይ አይደለም አብሸሩ፣ ወደ ሰኞ ገበያ አካባቢ ነው እና በጣም ጥሩ ቦታ ላይ ነው ያለው። ይህ የአዲስ ምሪት አይደለም እና ስለዚህ በጣም አመች ቦታ ላይ ነው እና ያለው። አቅም ያላችሁ ኬሚሴ ግራጋዶስ ላይ የምትፈልጉ ግዙ፣ አያምልጣችሁ ማለት ነው። ከጎኑ መስጊድ አለ። ደስ የሚል መንዘር ያለው አካባቢ ላይ ነው ያለው። ይህን ይመስላል እንግዲህ ይህን የምትፈልጉ ሄሎ ፋንድሻ በሉ በኢሞ ማለት ነው። በ record በጽሁፍ መደወል ያው አይቻልም። እሺ ውዶች ወደ ቦታ አምርተናል። ቦታ ቦታ። እሺ የምወዳችሁ የማከብራችሁ የቻናል ቤተሰቦች አሁንም ወደ ቀጣይ ቦታ አምርተናል። እዛው ኬሚሴ ከተማ ላይ ነን። አሁንም ኬሚሴ ከተማ 180 ካሬ የማህበር ባለፈው የተመራው ሰፈሩ ደግሞ ፊላ መንደር ነው። ፊላ መንደር ላይ 180 ካሬ ማህበሩ ቦታ 1,300,000 ብር ነው የሚተባለው። አካባቢው በጣም ደስ የሚል እና ጥሩ ቦታ ላይ ነው ያለው። ለሰፈር ሱቅም ይሆናል ይሄ ቦታ ለሰፈር ሱቅም ያው ታውቃላችሁ አስፋልት ዳር አይደለም ግን ለሰፈር ሱቅ ይሆናል ተብሏል። እና የምትፈልጉ ካላችሁ እና እንደዛ ማድረግ ይቻላል። ኮንቲነር ሰርቶ ቦታው ማለት ነው። ሰፈር ውስጥ ሆኖ ግን ኳስ ሜዳ ምናምን አካባቢው ስላለ ሀሪፍ ነው እና እዛ አካባቢ የመኪና መለማመጃና ኳስ ሜዳ አለ ፊት ለፊቱ ማለት ነው። ከዛ አንጻር ለሸቀጣ ሸቀጥ እዛው የሰፈር ሸቀጣ ሸቀጥ ብትሰሩበት ይሆናል ማለት ነው። እና ይህን ይመስላል። ጥሩ ቦታ ነው። 180 ካሬ ነው። ዋጋው ደግሞ 1,300,000 ብር ነው። የምትፈልጉ ካላችሁ መግዛት ትችላላችሁ ውዶች። ወደ ቀጣይ ቦታ እናምራ። እሺ የኔ ብርታቶች ለምሰጡኝ አስተያየት ለምታበረታቱኝ ሁሉ ከልብ አመሰግናለሁ። ወንድሞቼም እህቶቼም፣ በተለይ ወንድሞቼ ብዙዎቹ በርቺ፣ ጠንከሪ፣ ጠንካራ ነሽ ስለምትሉኝ አመሰግናለሁኝ። ጠንካራ መሆኔንም አውቃለሁ እና ራሴንም ማሻአላ እላለሁ፣ ግድ ነው። እሺ ኬሚሴ ከተማ አሁንም እዛው ነው ማለት ነው። አሁንም 02 ሰፈር ኬሚሴ ከተማ 02 ሰፈር 180 ካሬ ዋጋው 1.3 ማለት ነው። እዚህ አካባቢ የሆነች ትንሽ የግል ክሊኒክ ሰሞኑን በቅርብ ጊዜ ተከፍታለች ተብሏል እና ሰፈር ውስጥ ነው ያለው፣ ግን በጣም ሀሪፍ ቦታ ላይ ነው ያለው እና እዚህ ጎን ደግሞ ደረቅ እንጀራ ማከፋፈያ አለ፣ ህብረት ዳይስኮል የሚባል እና እዛ እዚህ ጎን ማለት ነው። እና የምትፈልጉ ካላችሁ መግዛት ትችላላችሁ። ብዙ ነገር አለ በአካባቢው ሰፈር ውስጥ ሆኖ ግን አመች ቦታ ላይ ነው። እና 02 180 ካሬ 1,300,000 ብር በኬሚሴ ከተማ 02 ሰፈር 180 ካሬ 1,300,000 ብር ይባላል። ያው ደስ እሺ የኔ ውዶች፣ አሁን ደግሞ ወደ ቀጣይ ቦታ አምርተናል። እዛው ኬሚሴ ነን። ይሄን ቦታ ግን ባለፈው ሳላቀርበው አልቀርም። እሺ እዛው ኬሚሴ ኢንዱስትሪ ላይ ያለ 02 ተገበያው ገባ ብሎ ፋብሪካዎቹ አካባቢ 180 ካሬ ገረገንቲ የተሞላ ነው። ገረገንቲ ተሞልቷል፣ ተደልድሏል። ለቤት መስሪያ የፈለጋችሁትን ቤት መስራት ትችላል። ስትፈልጉ የብሎኬት ስትፈልጉ የጭቃ ማለት ነው። 180 ካሬ ነው። ዋጋው ደግሞ 1,300,000 ብር ነው። ኢንዱስትሪ አካባቢ 02 ተገበያው ገባ ብሎ በኬሚሴ ከተማ ሰፈሩ 02 ነው። ካሬው 180 ካሬ ካርታና ፕላን አላቸው ሁላቸውም ዛሬ ማቀርብላችሁ እና 180 ካሬ ነው። ዋጋው ግን 1,300,000 ብር ነው። ሀሪፍ ሰፈር ላይ ነው ያለ። ይህን የምትፈልጉ ካላችሁ ፈጠን ብላችሁ hello ብላችሁ መግዛት ብቻ ነው የሚጠበቅባችሁ። እና ባለፈው ይህን ቦታ ሳላቀርበው አልቀርም ስላልተሸጠ ነው ደግሜ ያቀረብኩት። አዲስ እየመጡ ስለሆነ አዲስ ለሚመጡ ቤተሰቦች ሊሆናቸው ይችላል። እና ይሄን ይመስላል ውዶቼ። ወደ ቀጣይ ቦታ እናምራ። እስኪ ደግሞ ቀነስ ቀነስ ያደረጉትን እኔ ማለት ነው ከሚሊዮን ቤት ወጣ እንበል። እሺ ውዶቼ አሁንም በድጋሚ ቦታ ባለፈው አንድ ቦታ ተሽጧል። እዛ ግራ ጋዶስ አቅርቤና አሁንም አምጥቼላችኋለሁ እዛው ገባ ያለ። እሺ ኬሚሴ ከተማ ግራጋዶስ ሰፈር 130 ካሬ በቅርብ ጊዜ ለመምህራኖች የተመራው ቦታ ወደ ውስጥ ላይ ማለት ነው። ወርደ ብጅኑ አካባቢ ዋዋን ተሻግራችሁ ከሽቅ ጣቢያ ወደ ላይ ዋ ተሻግራችሁ ላይ ነው የንወቁ እዛ ያለ ቦታ 130 ካሬ ወደ ውስጥ ገባ ያለ ግራጋዶስ ኬሚሴ ከተማ ግራጋዶስ ሰፈር ላይ 500,000 ብር፣ 500,000 ብር ነው። በጣም ቅናሽ ነው። ያው ካርታና ፕላን አለ ማህበር ስለሆነ እና ኬሚሴ ላይ ካርታና ፕላን ያለው በዚህ ዋጋ ማግኘት ደስ ይላል። ኬሚሴ ከተማ ግራጋዶስ ሰፈር ላይ በኩል ወደ ውስጥ ገባ ብሎ 500,000 ብር፣ ካሬው ደግሞ 130 ካሬ ነው። እዚያ አካባቢ ቆንጆ ቆንጆ ህንጻዎች G+2 እየተሰሩ ነው። አብዛኛው ካሬዋ ትናንሽ ናት ብለው ስለሚያስቡ መስራት የያዙ በ G+2 መልኩ ነው ማለት ነው። ቦታ እንዲተርፍላቸው ግቢ እንዲኖራቸው እና ይህን ይመስላል። ቆጢ ሰፈር ነው። እሺ ውዶችዬ ይኸው ቃል ገብቼላችሁ ነበረ አሳያችኋለሁ ሰፈሩን። እዛ ግራጋዶስ 130 ካሬ ላይ እየተሰራ ያለ ቤት ብያችሁ ነበር። ይኸውላችሁ እንግዲህ የምታዩት ቤት እዛ እየተሰራ ያለ ነው። ይህን ይመስላል። በዚህ መልኩ ነው እየተሰራ ያለው እንደነገርኳችሁ ቦታው እንዲበቃቸው ማለት ነው። እሺ አሁንም እዛው ግራጋዶስ ሰፈር ወደዚህ ቀረብ ብሎ እና ኬሚሴ ግራጋዶስ ሰፈር 130 ካሬ የማህበሩ 650 ሺህ ብር፣ 650 ሺህ ብር እዛው ሰፈር ነው ማለት ነው። እና ይህን ይመስላል እዛ አካባቢ እየተሰራ ያለው ቤት በዚህ መልኩ ነው ማለት ነው። ለምን እንደነገርኳችሁ 130 ካሬ ስለሆነ በዚህ መልኩ በሚሰራበት ሰዓት ብዙ ቦታ አይወስድም በ G+ መልኩ ስለሆነ እና ማለት ግቢ ይኖራችኋል ማለት ነው። እና በቃ በዚህ መልኩ ነው አብዛኛው ሰው እየሰራ ያለው። ግን የጭቃ ቤትም ይኸው ተጎን እንደምታዩት የጭቃ ቤትም መስራት ይቻላል። አይዟችሁ የምድር የጭቃ ቤት ማለት ነው። እና በፍላጎት ነው በግዴታ አይደለም G+ ቤት የሚሰራው። ወደ ፊት ለፊት ላይ ግን ዛሬ እንዳጣራው ከሆነ ምንም የጭቃ ቤት ስለሌለ G+2 ግድ ነው። እሺ ውዶችዬ አሁንም እዛው ግራጋዶስ ከተማንን ግራጋዶስ ሰፈር ነው። እናም sorry እንቅልፍ እየመጣኝ ነው። አሁን ደግሞ ወደዚህ ቀደም ብሎ አሁን እዚህ የማሳያችሁ ብሎኬት ቤቶቹ እዚሁ አካባቢ ነው። 130 ካሬ ኬሚሴ ግራጋዶስ ሰፈር በቅርቡ ለመምህራኖቹ የተመራ 700 ሺህ ብር። ወደፊት ወደዚህ ቀረብ ብሎ 700 ሺህ ብር ነው ማለት ነው። ኬሚሴ ከተማ ግራጋዶስ ሰፈር 130 ካሬ ማህበሩ ካርታና ፕላን አለው የማህበር ታውቃላችሁ። ዋጋው ደግሞ 700 ሺህ ብር ነው። እንደምታዩት ቤቶቹ ይሄን ይመስላሉ። እዛ መሰራት የያዘው አሁን ይሄን በ700 ሺህ ብር ከገዛችሁ ልክ እንደዛ አይነት ቤት በቆንጆ ሁኔታ ትሰሩና በቃ ግቢም ይኖራችኋል፣ ትብቃቁበታላችሁ። በቂ ነው። 130 ካሬ በደንብ ጥሩ ቤት ከተሰራበት በ G+ መልኩ ማለት ነው።
የመዝናኛ ግቢ ባለ አይደለ ብቻ ይኖራችኋል ማለት ነው። እና ይሄን ይመስላል። የምድር ቤት በሚሰራበት ሰዓት ግን ቦታ ይይዝባችኋል። 130 ካሬ የሚመቸው ለእንደዛ አይነት ቤት ነው። አሻን ግቢ እንዲኖራችሁ ይሄን ይመስላል። ቻው ቻው፣ ይበቃችኋል። ወደ ቀጣይ ቦታ እናምራ። መሰናቃ ጩር ምናምን በጣም ብዙ ቦታ ነው ያለኝ፣ ግን እንጃ ከቻልኩ edit አደርግላችኋለሁ።